የውቤው ልሳን ወጎች ከተሰኘው መጽሐፍ ላይ የእንቅልፍ መንፈስ የሚለውን እንደሚከተለው አዘጋጅተነዋል። በሀገራችን ጥንታዊ መጽሐፍ ውስጥም በግሪኮቹ mythology ውስጥም አለ። የኛው መጽሐፈ ኩፋሌ ምድር ፍጥረቱን አምላክ የሚያስተዳድረው በተለያዩ መናፍስት መሆኑን ይገልጻል። የዝናብ መንፈስ፣ የብርሃን መንፈስ፣ የፀሐይ መንፈስ፣ የፍቅር መንፈስ፣ የእንቅልፍ መንፈስ ወዘተ እያለ ያከታትላል። በግሪክ mythology ደግሞ የሁሉም ነገር አምላክ አለ። የፀሐይ አምላክ፣ የብርሃን አምላክ፣ ሌላም ሌላም። ዝም ብዬ ሳስበው ምንድን ነው ዝም ብዬ ሳስበው ማለት ድሮስ ተጮህ ይታሰባል እንዴ አትበሉኝና የተስፋ መቁረጥ ክፉ መንፈስ አሁን አሁን እየዞረብን ይመስለኛል። ብሩህ የሆነውን የነገ የነገ ወዲያን ከአሸንዳው ጫፍ የሚታየውን ብርሃን ከውጣ ውረዱ ባሻገር ያለውን ውጋገን እንዳናይ የሚያደርግ ጨለማ ጨለማውን እንድንቆጥር የሚያደርግ ክፉ መንፈስ። አሁን አንድ የሆነውን ሰምታችኋል። ሰውየው አንዲት ጅግራ ማሳደድ ይዞ ነው። በቀስት ወቅቶ ቢጥላት ሊበላት፣ ቁርስ ምሳ ራት ሊያደርጋት ያሳድድ ያሯሩጣት ያዘ። በመሃል ታዲያ ጅግራዋን ማደን ይተዋል። ተስፋ ቆርጦ ማደኑን ሲተው ግን እንዲሁ ዝም ብሎ አልተወም። ትትትት ወትሮም የረባ ስጋ የለሽም አለ ይባላል ለምክንያት። በዚህ ውስብስብ ትግል ውስጥ ወደን ሳይሆን መውጣት መውረድ አለ። ሕይወት እንዲሁ ናት። ይሳካል፣ ከነገ ዛሬ የብርሃን ጸዳል ይወርዳል በሚል ተስፋ ነው የሚኖረው። የጥንቱ ደራሲ ቢትወደድ መኮንን እንዳልካቸው መሰሉኝ ሞትን ሳይቀር እንኖራለን በሚል ተስፋ ባናሸንፈው ኖሮ ከቶም ሕይወት ባልኖረ ያሉት። አሻግረው የሚያዩትን የቃል ኪዳን ብርሃን ካላዩ፣ የአንድ ቀን ይሆናል ተስፋ ከሌለ ምክንያት እየፈለጉ በተስፋ መቁረጥ ማክሳት ይመጣል። ወትሮም የረባ ስጋ የለሽም ነው ያለው ያ ሰው። እኔ ብዙ ጊዜ በዚህ ትግል ውስጥ ተስፋ ቆርጠው ፖለቲካውን መተው ነው የሚሉ ሰዎችን ስመለከት ወይም ሰበብ አስባብ ሰብስበው ከገዢው ጠጋ ብለው ሳይ ቀድሞውኑም ከትግሉ ቀጠና በምን ምክንያት እንደወጡ ማወቅ እመኛለሁ። አንድ ሁለት ዓመት ከዚህ ቡድን ጋር ሆኜ አለሁ አለሁ ብል በሶስተኛው ዓመት በለስ ከቀናኝ እንደ አንዲት የስልጣን ቦታ አላጣም ብለው የወጡ ይኖራሉ። እንዲህ ብዬ ማሰብ አልፈልግም እንጂ እንደማንም የስደት ኑሮ ማጣፊያው እንደሚያጠር አውቃለሁ። እንደኔ የሆነ እንደሆነ እንዲህ ብለው የሚበሉት ዳቦ የሚጠጡት ጠላ ባፍንጫ ይውጣ። በነገራችን ላይ እያወራኋቸው ያለሁት አሜሪካ የሚካሄደውን ነው። አለሁ አለሁ ብለው የበሉት እንጀራ ሆድ ይሞላል እንጂ መች ይሆናል ጤና ብሏል ያገሬ ሰው በደህናው ጊዜ። ተስፋ ቆረጥን ብለው ድምፃቸውን አጥፍተው የሚቀመጡትን እመርጣለሁ ከእንደነዚህ አይነት ሰዎች። ከነዚያ እነርሱን ላለሙት የስልጣን ፍርፋሪ ወይም ጥቅም የሕዝብን ጉዳይ መስዋዕት አድርገው ለመጎናበስ ከሚሽቀዳደሙት ይሻሉኛል። ዘወትር ብዙዎቻችንን የሚያነጋግረው ይሄው ነው። ሰውየው ከገሊላ ባህር ዘሎ ሊገባ ሲል የሀገሩ ፖሊስ ይዘዋል አሉ። ምነው ወንድሜ ራስህን ለመግደል ባትሞክር ቢቀርብህ ይለዋል። ኧረ እኔ ኑሮ እኮ ሬት ሬት አለኝ መረረኝ ይላል ያኛው ደግሞ። ፖሊሱ መለስ አድርጎ ስማ ወንድሜ፣ አንተ ባህር ውስጥ ብትገባና ብትሰምጥ እኔም ተከትዬ ገብቼ ለማዳን አንተን መሞከሬ የስራዬ አንዱ ግዴታ ነው። ችግሩ መዋኘት አልችልም። ደግሞ ይኸውልህ ሚስትና ልጆች አሉኝ። አንተም ሞተህ እኔንም ከምትገድልና ቤተሰቤን ለክፉ ከምታጋልጥ ብቻህን ከቤትህ በገመድ ብትታነቅ ምን አለበት አለው ይባላል። ወደሚሰምጠው የራሳቸው የአስተሳሰብ መርከብ የሚገቡትን ሰዎች የማስባቸው እንዲያ ነው። ማንም ቢሆን ከሚሰምጠው ታይታኒክ መርከብ ጋር አብረው ለመግባት ፈቃዳቸው የሆኑ የግል መብታቸው እንደሆነ ይቀበላል። ሕዝቡን ወክለው ድርጅት መስለውና ስም ሰጥተው የሚንቀሳቀሱት ናቸው ችግሮቹ። ሀገር ውስጥም እየገቡ ሕዝቡን ገና ለገና ውጭ ኑረናል እያሉ ለማታለል የሚሞክሩትንም ሙከራ አልወደውም። ለትግልም ቢሆን እድሉና ድጋፉ እንደ ውሃ ሲፈስ መታገል ያልሆነላቸው በኋላ ገና ለገና አገር ለቀቅም ብለው ዝም ብሎ ማውራት በሚቻልበት ሀገር ላይ ሲጮሁ ሳይም እናደዳለሁ። እውነት እንነጋገር አይደል ወገኖች፣ ባለቤት የሌለው ትግል መስሏል እዚህ ነጮቹ ሀገር ተቃዋሚዎቹ። የነጻነት ትግል እንደመሆኑ በገንዘብ የሚገዛውን ደካማ ገዢው እየመረጠ አይነት በአይነት እየለቀቀብን ሲያተራምስም እየታዘብን ነው።
እርስ በርሳቸው ያላቸው ምቀኝነትና እርስ በርሳቸው ያላቸው መናናቅ ደግሞ ሲበዛ የዛኑ ያህል ተጠያቂነትና ጠያቂ የሌለበት ትግል ሆኖ ደስ ሲላቸው ለአንድ ለ3 ወር እንደ ኮንትራት ስራ እኮ ነው ትግል ውስጥ አለሁ አለሁ የሚሉት። እነሱ ምን አገባቸው፣ የሚሞት ሌላ። ባልታሰበ ጊዜና ሰዓት ወደ ወዲያኛው ጠርዝ ደግሞ ለመስፈንጠር ፍጥነታቸው ደግሞ አረፍ ብለው እንደገና ወደዚህኛው በይቅርታ እና አሻግረን ለምናየው የነጻነት ብርሃን በየአቅማችን በጋራ እንድንታገል ጋሬጣ ይፈጥርብናል። ከጥንካሬያችን ይልቅ ድክመታችንን፣ ከብርሃኑ ይልቅ ጨለማውን እንድናይ የሚገፉን፣ ያንንም በማግነን ኤዲያ ኤጭ ብለን እጅ እንድንሰጥ የሚያደርጉን ይኖራሉ። አንተ ቆይ ምን ቸገረ ፖለቲካውን ትተህ ብትገባ? አታይም እንዴ እንቶኔን? እሱ ይኸው አርፎ ሀገሩ ገብቶ መሬት ተሰጥቶት የተወረሰበት ሱቅ ተመልሶለት ሀብት በሀብት ሆኗል። ቤተሰቦቹን ለውጧል። አንተ እዚህ ኝኝኝኝኝኝ አትበል የተባለ ሰው አውቃለሁ። ቆይ እዚህ ጋ ግን ነገሩን ተወት እናድርገውና ወደ ሆነ ትዝ ወዳለኝ ነገር ላሻግራችሁ። አንድ ከቴክሳስ እስራኤል የሄደ ገበሬ ነው ለጉብኝት። ውሃ ይጠማውና ከአንዱ ቤት ጠጋ ብሎ ውሃ ይጠይቃል። ይሰጠዋል። ውሃ የሰጠውን ሰው ስራ ምንድን ነው ይለዋል። ምን እኔማ ገበሬ ነኝ፣ ከጓሮዬ 100 ሜትር የእርሻ መሬት ተሰጥቶኝ የወይራ ፍሬ አመርታለሁ ይለዋል። የቴክሳሱ ገበሬ ተገርሞ እኔም እኮ ገበሬ ነኝ፣ ግን ያለኝ እርሻ ከጫፉ ተነስቼ ዳርቻው ዘንድ ለመድረስ ጠዋት መንዳት የጀመርኩ ምሳ ሰዓት ላይ ነው የምደርሰው ይለዋል። የእስራኤሉ ገበሬ መለስ አድርጎ ይገርማል፣ እንደዚህ አይነት መኪና እኔም አንድ ጊዜ ነበረኝ አለው ይባላል። ወደ ቀደመው ነገር ልመለስና ይህን ሁሉ ስል ሰው ሆኖ ተስፋ መቁረጥ የለም ለማለት አይደለም። ያጋጥማል። ተስፋ ሙሉ ለሙሉ ሙጥጥ ብሎ ጠፍቶ ከቀረ ሰው ሰው ለመሆን ያለው እድልም አብሮ ይጨልም ይመስለኛል። ተስፋ የሚያስቆርጡ ሁኔታዎች ውስጥ የምንፈጥራቸው ብልሃቶች፣ ዘዴዎችና ጥንካሬዎች ናቸው ይልቁንም ሰው የሚያሰኙን። እየዘነጋነው ነው እንጂ እንደሚባለው ልንወጣው የምንቃትተው ዳገት ቁልቁል የወረድነው እንጂ አዲስ አይደለም። ክፉ ነገር ተስፋችንን ማጣት ነው። ለባርነት ማቀርቀር ትላንት ከትላንት በስቲያ በነበረን እምነትና አቋም መጽናት ሲያቀተን ነው ሞተናል ማለት ያለብን። መውደቅ ለመነሳት፣ መሸነፍ ለማሸነፍ መሰረት ናቸው እንጂ የዘላለም አይደሉም። ኢትዮጵያና ኢትዮጵያውያን ከእሳትና ከእቶን በመውጣትም ይታወቃሉ። ጊዜው ሊያጥርም ሊረዝምም ይችላል። ተስፋ መቁረጥ ሲመስለኝ የደካሞች ነው። መጽሐፉ እንደሚለውም ተስፋቸውን የሚጥሉ ሲኦል የሚገቡ ብቻ ናቸው። ዓለም ነገ የምትጠፋ መሆኗን ባውቅ እንኳን የፖም ፍሬ ወይም የአፕል ዛፍ ዛሬ ተክላለሁ ነበር ያለው ማርቲን ሉተር ኪንግ። ደስ ይላል። ተስፋ ስጠን ብሎ መጸለይስ ቀላል ጸሎት ነው እንዴ? እንደው ግን ካነሳነው አይቀር ይሄ በያገሩ ዝም ብሎ እየተጮኸ እናቅላችኋለን የሚለው ሰው አልበዛም? ገና ለገና እንደው ዝም ብሎ ወንበር ከመመኘት አንዳንዴ ሁሉም በየአቅሙ ቤተሰቡን ቢመራ እንዴት ደስ ይላል። እንጨዋወት ከተሰኘው የኤፍሬም እንዳለ ጽሑፍ ዕድሜ በፓውንድን መርጠናል። እነዚህ የጎዳና ተዳዳሪዎች እኮ አንዳንዴ በቃ እጢያችንን ዱብ ነው የሚያደርጉት። በነገራችን ላይ ግን የአንድ ዘወትር የማይገባኝ ነገር የትኛው እጢ ነው ዱብ የሚለው? አንዱ ጎዳና ተዳዳሪ ዛሬ ምን ይላችኋል መሰላችሁ? አቦ brother ዬ፣ በእናትህ ርቦኛል፣ 5 ሳንቲም ክፉ አይንካህ brother ዬ። በቃ ይሰጡታል ካለው ቆንጥረው። በማግስቱ ያው ልጅ ገጥሞታል። አረ እያያችሁ አትለፉን father ዬ ርቦኛል። ምን የምን father ነው? ትናንት brother፣ ዛሬ father፣ ነገር አለ። እቤት ሲደርሱ መጀመሪያ የሚያዩት ምን መሰለዎት? መስተዋት። ጉድፈላ። ነገርየው ይህን ያህል ማስታወቅ ጀምሯል እንዴ? በቃ ተስፋ ይቆርጣሉ። ለዚህ ነው ለካ ቆነጃጅቶቹ ግንባራቸውን የሚቋጥርብዎ። ከ3 ቀን በኋላ እኮ ያው ልጅ grandfather ዬ ዳቦ እንደሚለዎት አይጠራጠሩ። ደግነቱ grand የምትለውን ቃል አለማወቁ። እኔ የምለው በቃ እድሜ የማንጠየቅበት ቦታ ሊጠፋ ነው። ብቻ ክትፎና ቁርጥ ቤት እድሜ መጠየቅ ይጀመርና ጉድ ይፈላል። ምን አለፋችሁ ብቻ ሴቷ ሁሉ ጦሟን ማደሯ ነው። የሆነ ሰርግ ላይ ነዎት። በቃ ከሆነች መልከ መልካም ጋር ወሬ ጀምረዋል እንበል። አቡሄ እንበል የሚለውን የፈጠረው እግዜር ይስጠው። አሁን ይሄ ሰርግ ነው ትላለች እሷ በሽቃለች። አቤት ደረት እፋ እዚህ ላይ ለሽ ቢሉ አሉ እርሶ። በቃ ጎመጁ። የሐመልማል አባተን ዘፈን ለወጥ አድርጎ አዌ ደረቱን አዌ ደረቷ ማለት ነበር። ምን በእናትሽ በውሃ ጥም እኮ ጉሯሯችን ተሰነጠቀ ይላሉ እርሶ። የእሷ ደረት ደግሞ ይበልጥ እየተሰነጣጠቀ ነው። ሁሉ አይቅርብኝ ጉረኞች። ይሄኔ እኮ የምትለውጠው ውስጥ ልብስ የላትም። እንዴት ነው ነገሩ? ከምኔው ተንደርድራ ውስጥ ልብስ ውስጥ ገባች? ይቅርታ ይላሉ። የምን ጊዜ ማጥፋት ነው። አልተዋወቅንም። አዳም እባላለሁ፣ ሔዋን እባላለሁ። እና በቃ ከሰርግ አዳራሽ ውጭም ውይይቱ ይቀጥላል። እና እንደሚሆን እንደሚሆን እያለ የሚሆነው ጋር ጠጋ ይባላል። በብዥታ በሞቅታ ወሬ ወሬን ይጎትትና ጨዋታ ይመጣል። ጎርደን ጂን የማይሰራው ነገር የለም አይደል? ይቅርታ አድርግልኝና ይላሉ በዲፕሎማትኛ። እድሜ ይሉና አንጠልጥለው ይተውታል። ሔዋንም ዘንድ ይሄው መጠጥ ስራውን ሰርቷል። 24 ትላለች ባሪፍ ፈገግታ። እግዚአብሔር እኮ ከገነት ያስወጣት አለ ነገር አይደለም ይላሉ በሆዶ። በዛ ደረትና በዛ ፈገግታ እንኳንስ የተከለከለ ፍሬ ሌላ መዓት ይበላል። አዳም እንደውም አንድ ነው የበላው። የ24ቷ ግን በቃ የሆነች አሪፍ ምናምን ሾው ነች እንዴ! የመምሪያ ጸሐፊነት እድገት ከተሰጣት እንኳ እኮ 11 ዓመት ነው። ይሄኔ 30 የደረሰችው ታናሽ እህቷ ማለፊያ አጥታ 23 ላይ ነች። እንደው ለጨዋታው ነው፣ ምን አገባኝ። አንተስ በአፍ ይጠፉ በለፈለፉ ይሏችኋል። እዚህ ጋር ነው ግን ነገሩ። ጎርደን ጂን አይደል? በቃ ቢቀንሱም በትንሹ ነው። እንግዲህ አየሽ ወደ 40ው አጋማሽ ማለፌ ነው። አፈር በበላው ክው አለች። እርሶም ክው። እንዴ ይሄ ነገር ድካሙን ሁሉ ከንቱ ሊያስቀረው ነው እንዴ? እንደው ጨዋታን ግን ጨዋታ አይደለም የሚያነሳው። በአዙሪት እድሜውን የሚነግረው ወይም የሚጠይቀው ገጥሞት አያውቅም። አገር ሰላም ብለው አደረች አራዳ አደረች አራዳ እያሉ እንደ 19 ዓመት ጎረምሳ ሲኩነሰነሱ አንተ ይልዎታል። ይሄ ሁሉ ሽበት ከየት መጣ? ብግን ይላሉ። ይህ ምን አገባሽ ሾካካ ሲያስጠላ ይላሉ በሆዶ። ኧረ እኔም ግራ ገብቶኛል እባክህ። ማንፍላለ ወንድሜ፣ ዘንድሮ አለመበለጥ ነው። የዕድሜ መተሳሰብ ከመጣ ኪሳራ ነው ትርፉ። አለመክሰር ደግሞ ደግ ነው እና ሌላ ሰበብ ደግሞ አይጠፋም። ምን እባክህ የሆነ የማይረባ የፀጉር ቅባት ከአረብ ሀገር አምጥተውልኝ በቃ እንደዚህ አደረገኝ። አይደረግም፣ ጉደኛ ቅባት መሆን አለበት። ያኛው ደግሞ ይፎትታል። አንዳንድ የፀጉር ዘለላ እየለየ የሚያሸብት ቅባት እውነትም እኮ ግን ጉደኛ ነው። ቲያትር ቤቶች ልብ በሉልኝ፣ እነ ብሔራዊ ቲያትር ለሜካፕ ጥሩ ነው። አዎ አይ እባክህ ምን ከዘራችን ነው። ሁሉም አንድ ፍሬ ልጅ ሆኖ ነው የሚሸብተው። እኛ ቤት የምታውቀው ነው። በ mood እኮ አንድ ፍሬ ልጅ ነኝ እያለ ነው። ደግሞ ሌላ አለ። እድሜ ስንት ነው ከማለት በተዘዋዋሪ ነው የሚጠይቀው። Hey አላገባህም እንዴ? አላገባሁም እስካሁን። ይኸው እንግዲህ ነገር ሲያመጣ፣ ይኸው እንግዲህ ነገር ሲያመጣ። አዎ እስካሁን አላገባሁም። እንዴ ምንድን ነው የምትጠብቀው? ይሄ እኮ አነጋገሩ ከእንግዲህ ሚስት ነው የምታገባው ወይስ የምትጦርህን ማለቱ ነው። በእሱም እኮ በእጅ አዙር መናገሩ ነው። ግን እኔ ሐሳብ አለኝ፣ በቃ መረረኝ። ትልልቅ ቁጥር እየጠራን ከምንሳቀቅ ለምን የእድሜ አቆጣጠር እንደ ውጭ ምንዛሪ በዶላርና በፓውንድ ስሌት እየመነዘርን አንናገርም? ለምሳሌ እድሜ ሲባል 19፣ ከዛ ይቀጥላሉ። በየትኛው ስሌት በዶላር ነው ወይስ በፓውንድ ይላሉ። በቃ ግን ፓውንድ ጉድ ፈላበት። በቃ በጣሊያን ሊሬ እናድርገው እንዴ? እኛ ግን አናረጅም፣ ቀልድ የለም።